ነኝ። ባለፉት 9 ወራት የ2.4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳቡን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። ለ118 ባለሀብቶች የኢንቨስትመንት ፍቃድ መስጠቱንም ኮሚሽኑ ገልጿል። ቅድስት ማሞ።
የኢትዮጵያ ኢንቨስትመንት ኮሚሽን ባለፉት 9 ወራት ከ3.6 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንትን ለመሳብ አቅዶ ከ2.4 ቢሊዮን ዶላር በላይ ማሳካቱን ገልጿል። ኮሚሽነሯ ሌሊሴ ነሚ በሰጡት መግለጫ እንዳሉት የእቅድ አፈጻጸሙ 67% መሆኑን ገልጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ18.8% እድገት ማሳየቱን ተናግረዋል።
በእቅዳችን አፈጻጸም ውስጥ ግን ልፈጽም ወይም ደግሞ ወደ ሀገራችን ሊገቡ የቻሉት ወደ 2.43 ቢሊዮን የአሜሪካ ዶላር መሳብ ተችሏል ማለት ነው። ይሄ ከእቅዳችን አንጻር 67% ቢሆንም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ግን ወደ 18.8% እድገት አሳይቷል ማለት ነው።
በኢትዮጵያ ኢንቨስት ለማድረግ ፍላጎት አሳይተው ከተመለመሉ የውጭ ባለሀብቶች መካከል በ9 ወራት ለ203 ፕሮጀክቶች ፈቃድ ለመስጠት ታቅዶ እንደነበርም አስታውሰዋል። ሆኖም ለ118 ባለሀብቶች የኢንቨስትመንት ፈቃድ በመስጠት የእቅዱን 58% ማሳካት ተችሏል። ፈቃድ ከወሰዱ ባለሀብቶች መካከል 68 የውጭ፣ 19 የሀገር ውስጥ እንዲሁም 31 የሚሆኑት ደግሞ በጥምርታ ሲሆኑ አብዛኛውን ድርሻ የሚይዙት የቻይና ባለሀብቶች መሆናቸውን ኮሚሽነሩ አብራርተዋል።
Major ድርሻውን የሚወስዱት የቻይና ኢንቨስተሮች ናቸው። ከዛ ውጭ ግን የፈረንሳይ፣ የእስራኤል፣ የጣሊያን፣ የአሜሪካ እንዲሁም ደግሞ የቻይናና ኢትዮጵያ joint venture ወይም በጥምርታ ከተወሰዱ ኢንቨስትመንቶች መካከል አንዳንድ ይይዛሉ። ግን ትልቁን ድርሻ የሚወስደው የቻይና ኢንቨስትመንት ነው።
በኢንዱስትሪ ፓርኮች ውስጥ የአልባሳት፣ የቆዳና የቆዳ ውጤቶች የወጪ ንግድ በ9 ወራት 223 ሚሊዮን ዶላር ገቢ ለማግኘት ታቅዶ 156.7 ሚሊዮን ዶላር በማሳካት የእቅዱን 70% ማከናወን ተችሏል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 21% ወይም የ27 ሚሊዮን የአሜሪካን ዶላር ጭማሪ እንዳለውም ኮሚሽነር ሌሊሴ ተናግረዋል። ለእቅድ አፈጻጸሙ ዝቅ ማለት የሰላምና ጸጥታ ጉዳይ፣ የኮሮና ቫይረስ፣ የአፍሪካ ሀገራት ከቀረጥና ኮታ ነጻ ምርታቸውን ለአሜሪካ ገበያ የሚያቀርቡበት አጎዋ የገበያ ዕድል መሰረዝ ተጽዕኖ መፍጠሩና የውጭ ምንዛሬ እጥረት አይነተኛ ምክንያቶች መሆናቸውን ኮሚሽነሯ ጠቅሰዋል። የሎጂስቲክስ ወጪ መናር፣ የአውሮፓ ገበያ መዳረሻቸው ለሆኑት ድርጅቶች የሩሲያና የዩክሬን ጦርነት እንዲሁም ሌሎችም ለውጭ ቀጥታ ኢንቨስትመንቱና ለኢንዱስትሪ ፓርኮች የኤክስፖርት ግብ መቀነስ ሌላው ምክንያት መሆናቸውንም ዘርዝረዋል። በቀጣይ ኢንቨስተሮች ምርቶቻቸውን ከቀረጥ ነጻ የሚሸጡባቸውና ሌሎች አማራጭ ገበያዎችን የማማተር ስራ እየተከናወነ ሲሆን የአውሮፓን ገበያ ጃፓንና ቻይናን በስፋት ተደራሽ ለማድረግ መታቀዱን ገልጸዋል።
ከአጓ መሰረዝ ጋር ተያይዞም እንደ በፖሊሲ ደረጃ ምን ማገዝ እንችላለን የሚለው ኮርፖሬሽኑ ያለፉትን 3 ወራት ሲሰራ ቆይቷል። ይሄም ከ9 ወሩ አፈጻጸሙ ጋር የሚታይ ነው። በተለይ ደግሞ ሌሎች ገበያዎችን የሚያገኙበትን ሁኔታ ለመፍጠር የተለያዩ buyer ኦችን አግኝተን እያነጋገርና ከ investor ኡ ጋር ትስስር ለመፍጠር እየተሰራ ነው።
በቀጣይ የውጭ ቀጥታ ኢንቨስትመንትን ለማሳደግ የመሰረተ ልማት፣ የሰላምና ጸጥታ እንዲሁም አስተዳደራዊ ጉዳዮች ላይ ጠንካራ ስራ እንደሚጠበቅ ገልጸዋል። በበጀት ዓመቱ ያለፉት 9 ወራት በተጀመሩ ፕሮጀክቶችም ከ57 ሺህ በላይ ዜጎች የስራ ዕድል እንደተፈጠረላቸው በመግለጫቸው ማመላከታቸውን የኢትዮጵያ ዜና አገልግሎት ዘግቧል።
በአዲስ አበባ በሚገኙ ነዳጅ ማደያዎች ነዳጅ በአግባቡ ማግኘት ባለመቻላቸው ለከፍተኛ እንግልት መዳረጋቸውን አሽከርካሪዎች ገለጹ። ችግሩ በተለይ ካለፈው ቅዳሜ ዕለት ጀምሮ እስከ ዛሬ የቀጠለ ነው። በአዲስ አበባ በሚገኙ የነዳጅ ማደያዎችም ረጃጅም የተሽከርካሪዎች ሰልፍ እየተስተዋለ ነው። አሽከርካሪዎችም ሁኔታው በዕለት ተዕለት እንቅስቃሴያቸው ላይ እክል መፍጠሩን ተናግሯል። የነዳጅ ስርጭት ቁጥጥር የሚመለከተውን የኢትዮጵያ ነዳጅና ኢነርጂ ባለስልጣን በጉዳዩ ላይ ምላሽ እንዲሰጠን ያደረግነው ጥረት አልተሳካም። ባለስልጣኑ ምላሽ በሰጠን ጊዜ የምናቀርብ ይሆናል። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ያዘጋጁት ሶስተኛው ዙር የአነስተኛና መካከለኛ ኢንተርፕራይዞች ስልጠና በድሬዳዋ ከተማ እየተሰጠ ይገኛል። በእውቀት የተደገፈ ተወዳዳሪና ስራ ፈጣሪ አነስተኛና መካከለኛ ኢንተርፕራይዞችን መፍጠር ለሀገር እድገት መሰረት ነው በሚል መሪ ሀሳብ ነው ስልጠና እየተሰጠ የሚገኘው። በስልጠና መድረኩ ላይ የተገኙት የድሬዳዋ አስተዳደር ምክር ቤት ምክትል አፈ ጉባኤ ወይዘሮ ከሪማ አሊ የኢንዱስትሪ ማዕከል በሆነችው ድሬዳዋ ከተማ ስልጠናው መሰጠቱ ትልቅ እድልን እንደሚፈጥር ተናግረዋል።
ይህ ስልጠና የመስራት ፍላጎት ላላቸው ወጣቶች ትልቅ የሆነ የስራ እድል የግንዛቤና የፋይናንስ ድጋፍ ይዞ የመጣ መልካም እድል ነው ብሎ መናገር ይቻላል። በተለይ ደግሞ ከተማችን የኢንዱስትሪ ፓርክ ባለቤት እንደመሆኗ የአነስተኛና መካከለኛ ማኑፋክቸሪንግ በዚህ ስልጠና በማብቃት ኢንዱስትሪውን በጋራ በመተሳሰር የቴክኖሎጂ ሽግግርን እውን በማድረግ የሚያስችል እድል እንዲኖራት ያደርጋል።
የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው በስልጠናው ላይ እየተሳተፉ የሚገኙ ሰልጣኞች በቀጣይነት በሚሰማሩባቸው ዘርፎች በእውቀት ላይ የተመሰረተ ስራን ሰርቶ ውጤታማ ለመሆን ስልጠናው አጋዥ ይሆነናል ብለዋል።
ስልጠናውን መውሰዳችን ትልቅ ጥቅም አለው። Management ኡን ብሩን ወስደን ወይንም አገልግሎቱን ከልማት ባንክ አግኝተን management ኡን በደንብ manage የማናደርገው ከሆነ ወይም ሂሳብ ስራውን በደንብ የማንሰራው ከሆነ ኪሳራ ላይ እንወድቅና ብድሩንም መመለስ ያቅተን ይችልና ከአገልግሎቱም እንወጣለን ማለት ነው።
ቢዝነስ ነው አንተ የምትሰራው። ቢዝነሱን ሰልጥነህ አውቀህ የምትገባበትን ስራውን አውቀህ ከጀመርከው በጣም የተመረጠ ነው። ከውድቀትም ትድናለህ ማለት ነው።
የኢትዮጵያ ልማት ባንክ በ lease financing ፕሮግራም ዙሪያ የሚሰጠው ስልጠና የክህሎት ክፍተታቸውን እንደሚሞላላቸው በአነስተኛና መለስተኛ ኢንተርፕራይዝ የተሰማሩ ሰልጣኞች ገለጹ። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር በሀገር አቀፍ ደረጃ ስልጠና እየሰጠ ይገኛል። ባንኩ በአማራ ክልል ከአዊ ብሔረሰብ ዞን፣ ከምዕራብና ምስራቅ ጎጃም ዞኖች ለተውጣጡ 1700 ለሚሆኑ አነስተኛና መለስተኛ ኢንተርፕራይዝ አንቀሳቃሾች በደብረ ማርቆስ ዩኒቨርሲቲ በ lease financing ና ተያያዥ ጉዳዮች ዙሪያ የግንዛቤ ፈጠራና የክህሎት ስልጠና እየሰጠ ይገኛል። ከዚህ በፊት ከባንኮች ብድር በማግኘት የቢዝነስ ተቋማትን ለማስፋፋት ከፍተኛ የሆነ የቢሮክራሲ ችግር ያጋጥማቸው እንደነበር የሚገልጹት ሰልጣኞቹ ስልጠናው ከብድር አገልግሎትና ሂሳብ አያያዝ አኳያ የተሻለ ክህሎት ሊያስጨብጣቸው እንደሚችል ተስፋ ያደርጋሉ። ስልጠናው ለኢንተርፕራይዝ አንቀሳቃሾች በቂ እውቀት በማስጨበጥ ለብድር አገልግሎት የሚያበቃቸውን ሰርተፍኬት እንዲያገኙ የሚያግዝ መሆኑን በኢትዮጵያ ልማት ባንክ የደብረ ማርቆስ ቅርንጫፍ ስራ አስኪያጅ አቶ ወንድሙ ታሪኩ ገልጸው ቅርንጫፉ የስራ ማሽነሪዎችን መግዣ ሊዝ ፋይናንስ አገልግሎት አቅርቦት እንደሚሰጥም አስታውሰዋል። ዘገባው የምስራቅ ጎጃም ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የቻይና ወጪ ንግድ በሚያዝያ ወር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ3.9% እድገት ማስመዝገቡ ተገለጸ። ይህም የእንግሊዙ የዜና ወኪል ሮይተርስ ባሰባሰበው መጠይቅ ከተገመተው የ3.2% እድገት ያለፈ ነው ተብሏል። የቻይና የገቢ ንግድ ደግሞ በሚያዝያ ወር ከቀዳሚው ዓመት ሚያዝያ ወር ጋር ሲነጻጸር ተመሳሳይ አፈጻጸም አስመዝግቧል። ዘገባው የሲጂቲኤን ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ጊዜ ይሆንላችሁ።